በየነ አሜሪካን አገር በፊላደልፊያ ጠቅላይ ግዛት የሚኖር ጓደኛዬ ነው። በየነ አሜሪካን እየጠሉ አሜሪካ ውስጥ ከሚኖሩ ዲያስፖራዎች አንዱ ነው። አሜሪካን የሚዘውሯት እፍኝ የማይሞሉ አይሁድ ናቸው ብሎ ይከራከራል። በአገሩ ሕግ መሠረት ዜጎች ቤታቸው በግ ገዝተው አያርዱም። በግ ካማራቸው በግ ገዝተው ቄራ ወስደው ያሳርዳሉ። ከዚያ ስጋውን አስጭነው ወደ ቤታቸው ይሄዳሉ። በየነ ግን ይህ ሕግ አልተዋጠለትም። በአንዱ ፋሲካ ዋዜማ ግድንግድ በግ ገዝቶ የተከራየው አፓርታማ በር ፊት ለፊት አሰረው። በግየው እሪ ብሎ መጮህ ጀመረ። የሕንፃው ነዋሪዎች ከየመስኮታቸው ብቅ እያሉ
ድምፁን ትንሽ ትቀንስልናለህ በዲ
እያሉ በየነን ተማጠኑት። በየነ ወደ ሕንፃው ነዋሪዎች አንጋጦ እያየ በአሜሪካ ሕገ መንግሥት ሰዎች ደስታ የመፈለግ መብት እንዳላቸው ተደንግጓል። ለእኔ በዓመት በዓል ቀን ከበግ ስጋ በላይ ደስታ የሚሰጠኝ ድምፁ ነው እያለ አጠር ያለ ማብራሪያ ሰጠ። ከጥቂት ደቂቃ በኋላ ፖሊስ በሳይረን አካባቢውን ድብልቅልቅ እያደረገ ከቻለ። አንዲት መካከለኛ አምቡላንስ እየተብለጨለጨች ተከትለዋለች። ፖሊሱ ከአፓርታማው ፊት ለፊት ቆሞ በማይክራፎን
እጅህን ከፍ አድርገህ ውጣ
ብሎ አዘዘው። ምን በድዬ ነው አለ በየነ።
አካባቢውን በበግ ድምፅ ረብሸሃል።
አሁን የኔ ጉፋያ በግ ድምፅ አንተ ከምትነዳው መኪና ድምፅ በላይ ረብሾ ነው? እንዲያው ነገር ፍለጋ ነው እንጂ። በየነ አልተረታም። ፖሊሱ ወደ አምቡላንሱ ተመለከተ። አምቡላንሱ እዚህ ድረስ መጥቶ ባዶ መመለስ እንደሌለበት አሰበ።
እጅህ ላይ ያለውን መሬት አስቀምጥ
አለ ፖሊሱ። እጄ ላይ ምንም የለም officer አለ በየነ።
ትዕዛዜን የማትቀበል ከሆነ ለሚደርስብህ ነገር ኃላፊነት አልወስድም።
ፖሊሱ አንባረቀ። እጮኛዬ ካደረገችልኝ ቀለበት በቀር እጄ ላይ ምንም የለም። በየነ ተከራከረ።
ጭራሽ አንተን በእጮኝነት የምትቀበል ሴት አለች
አለ ፖሊሱ በሹፈት እየሳቀ። ድንበር ያለፈ አይመስልህም ጌታው? ምንም ቢሆን አበሻ ነኝ፣ ደሜ ይፈላል አለና በየነ እጅጌውን ከፍ ከፍ ማድረግ ጀመረ። ፖሊሱ በየነን በጠረባ ጥሎ እጁን ከሰበረው በኋላ አምቡላንስ ውስጥ ጫነው። 3 ቀን ታስሮ ተለቀቀ። ቤቱ ሄጄ አይዞህ እያልኩ ላጽናናው ስሞክር የመለሰልኝን አልረሳውም። ጌታን ገርፈው ለመስቀል የደፈሩ ሰዎች እኔን ክንዴን ቀልጥመው 3 ቀን አሰሩኝ ብዬ አላዝንም። ሮድ ደሴት በተባለ ሀገር ውስጥ እንደምኖር የነገርኩት ጓደኛዬ እና በአሳ አጥማጅነት ነው የምትተዳደረው ብሎኛል። ሮድ ደሴት የአበሻ እጥረት ክፉኛ ከሚያጠቃቸው ክልሎች አንዱ ነው። አሁን ምድሩም ሰማዩም ሰውም ነጭ ነው። የአገር ሰው በጣም ይናፍቀኛል። የሆነ የአበሻ አይነ ውሃ ያለው አልፎ ያጅ መንገድ ላይ ካየው ከሚበር አውቶቡስ ላይ እንደ ጄምስ ቦንድ ተወርውሬ ወርጄ ስልኩን በቃል እቀበለዋለሁ። ከሁለት ሱዳናውያን ጋር የተዋወቅኩት በዚህ አጋጣሚ ነው። የአበሻ ናፍቆቴ አናቴ ላይ ሲወጣ ወደ አበሻ ጠገብ ክልሎች እቀላውጣለሁ። ባቡሬን ጭኜ መጭ ወደ ዋሽንግተን ዲሲ። ዲሲ የውሃና የመብራት እጥረት የሌለበት አዲስ አበባ ማለት ነው። ባለፈው ሳምንት ሚኒሶታ ወረድኩ። ከተማይቱ በበረዶ ተዝረክርካ የሰነፍ ቧቃ መስላለች። የተፈጥሮን ጨካኝነት የቶማስ አልቫ ኤዲሰንን የዓለም ቤዛነት ለማረጋገጥ የሚፈልግ ሚኒሶታ ይሄድ ወይ አዲስ አበባ አዱ ገነት እብድ የያዘሽ ውበት። ሰው እንዴት ጥሎሽ ይወጣል? ሰው እንዴት ከገነት ያመልጣል? ከመኪና ማቆሚያው ተነስቼ አዳራሹ እስክገባ ድረስ የተቀበልኩት መከራ ራሱን የቻለ ሰማዕትነት ሆኖ ለትውልድ ይዘከርልኝ። ብዙ ብርድ አጋጥሞኛል። እንዲህ አራት ጃኬትና ሁለት ሱሪ ገልቦ አስገድዶ የሚሰር ብርድ ደርሶብኝ አያውቅም። እድል ፈንታዬ ብሎ ደም እንደ ብይ በሚጠጥርበት፣ የአፍንጫ ጸጉር እንደ ጃርቶ ስፌ በሚቆምበት ሀገር ይጣለኝ። ደሞችም ኖሮ ሆና በርገርህን እየገመጥክ ትደነፋለህ አይደል የሚል ብሽቅ መልእክት ይልኩልኛል። ባለመልእክቱ እስቲ አዲስ አበባን የጧት ፀሐይ በበርገር ለውጠኝ። ሳይደግስ አይጣላም።
በሕይወቴ በአካል ላገኛቸው ከምፈልጋቸው ሰዎች አንዱ የሆነውን ጋዜጠኛ ሰለሞን ደሬሳን አገኘሁት። ሰለሞን ፈላስፋ ነው። የመጀመሪያው የስዕል ሀያሲም ነው። በኦሮምኛ፣ አማርኛ፣ እንግሊዘኛና ፈረንሳይኛ የሚራቀቅ ሊቅ ነው። ወዳጅ ባታደርገው እንኳ ለፍልሚያ የምትመርጠው ሰው ነው። እንድታስብ የሚገፋፋህ፣ አርፈህ እንድትቀመጥ የማያደርግ ሰው ማግኘት መታደል አይደል? መጣጥፎቹ ተሰብስበው በመጽሐፍ አለመውጣታቸው ያስቆጫል። ልጅነት በምትል በዘልማዳዊ የአማርኛ ስነ ግጥም ላይ የሸፈተች የግጥም መድብል ሲያሳትም እንደ መናፍቅ ተቆጥሯል። የትውፊት አስጠባቂው አቤ ጉበኛ በሰለሞን ግጥምና በዳኛቸው ወርቁ ልቦለድ ላይ ለማላገጥ ጎብላንድ አጭበርባሪው ጦጣ የሚል መጽሐፍ እስከ ማሳተም ሄዷል። የአቤ ጎብላንድ ዛሬ በታሪክ ቅርጫት ውስጥ ተጥላለች። የሰለሞንና የዳኛቸው መጽሐፎች ግን ገበያ ላይ በጣም ይፈለጋሉ። ለምሳሌ ስለ ባህል ግብዝነት በተነሳ ቁጥር ይህችን የሰውየውን ግጥም ማን ይረሳታል? በኢትዮጵያ ባልጎ መታየቱ ሳይሆን ቂንጥር ማስቆረጡ፣ ሕፃኗን ልጅ እንደ ቆዳ መስፋቱ፣ መባለጉ፣ አፉን ሞልቶ ቂንጥር ብሎ መጥራቱ። የሆነ ጊዜ ላይ ስብሐት ገብረ እግዚአብሔር ስለ ወዳጁ ስለ ሰለሞን ከሼክስፒርና ከዳንቴ ቀጥሎ ትልቁ ባለቅኔ ሰለሞን ነው ብሎ ጻፈ። ለአዲስ ነገር ጋዜጣ የሚሆን ቃለ መጠይቅ ሳደርግለት ሰለሞንን በዓለም ሦስተኛ ገጣሚ አድርገህ ጽፈሃል፣ አግባብ ነው አልኩት። እንደዛ ብያለሁ? አዎ። ስብሐት ትንሽ አሰበና መለሰ። እንዲህ ያልሁት በጣም በናፈቀኝ ሰዓት መሆን አለበት። ከስነ ጽሑፉ ምሽት በኋላ የኢትዮጵያ ተማሪዎች ማኅበር ሬድሲ ሬስቶራንት ራት ጋበዙን። እንደምንም እየተንፏቀቅኩ ከሰለሞን አጠገብ ያለውን ቦታ ያዝኩ። ይህችን ብርቅ አጋጣሚ ተጠቅሜ ከልጅነት እስከ ሽበት ያሳለፈውን ገድሉን አናዝዘዋለሁ ብዬ አሰብኩ። አልቀናኝም። ከሰለሞን ጋር ጨዋታ እንደጀመርሁ ከኋላዬ ባለጌ ወንበር ላይ የተቀመጠ ተስተናጋጅ በአንገት ጥምጥሜ ጎትቶ ካዞረኝ በኋላ ቢራውን ትተህ ለምን ጠንከር ያለ ነገር አትወስድም? በሚል ጥያቄ ጠመደኝ። ቢራውን ትቼ ጠንከር ያለ ነገር የማልወስድበትን ሰባት ምክንያት ስዘረዝር እራቱ ተገባዶ ከፍ አለ። ከእራት በኋላ አዝማሪው ወደ መድረክ ወጣና ማሲንቆውን ማስተከዝ ጀመረ። በቤቱ ያለው ሰው በማሲንቆ ዜማ ታጅቦ ወደ ግል ወሬው ተጠመደ።
አንድ ኮርኔስ እዚህ ጋር ያዘዘ ማን ነው?
የሚለው የአስተናጋጇ ድምፅ ከአዝማሪው እንጉርጉሮ በላይ ጠብድሎ ይሰማኛል። ሰሎሞን ከወንበሩ ተነስቶ በዝግታ እየተራመደ ወደ መድረኩ ከወጣ በኋላ አዝማሪውን ሸልሞ አጠገቡ ቁጭ አለ። ዓይኑን ለበስ አድርጎ እልም በማሲንቆው ተሳፍሮ የት ደርሶ ይሆን? ወለጋ፣ አዲስ አበባ፣ ደጃች ውቤ ሰፈር፣ የከተማ መኮንን ክራር፣ ምኒልክና ጊዮርጊስ በፈረቃ ከሚጋልቡት የአራዳ ፈረስ። ልጅነት በተባለችው መድብሉ ስለ አንድ ውብ የበረሃ ጀግና በጻፈው መወድስ ውስጥ እኒህ መስመሮች ተካተዋል። ደኑ ርቆት፣ መንገዱ ጠፍቶት፣ ጓዱ ረስቶት፣ በጨለማ ቤቱን ስቶት። ዛሬ እኒህ መስመሮች በግዞትና በስደት ሰጥመው የቀሩ ድንቅ የኢትዮጵያውያንን ሁኔታ የሚገልጽ አድርጌ ብተረጉማቸው ማን ይፈርድብኛል?